Ethiopic Calling.
ተመልሰናል አድማጮቻችን፣ እንቀጥላለን። ፖሎ ትሪፕ እንዲሁም ሀበሻ የፋሲካ ኤክስፖ ስፖንሰሮቻችን ናቸው። የሙዚቃ ቪዲዮ፣ የሙዚቃ ክሊፕ ታዋቂውን አርቲስት ከባድ ዋጋ አስከፍሏል ብለናል። ከባድ ዋጋ በክሊፑ የከፈለው ታዋቂ አርቲስት ማን ነው? እንዴት? ለምን? ግዛቸው።
በጣም ጥሩ። ድምፃውያን ከዘፈኖቻቸው ጎን ለጎን የቪዲዮ ክሊፕ አብረው ይለቃሉ። አዲስ ዘፈን ሲያወጡ ወይንም ያወጡትን ዘፈን ከተደመጠ በኋላ ቆየት ብሎ ይህንን የቪዲዮ ክሊፓቸውን ለመስራት ደግሞ ከፍተኛ ወጪ በማውጣት የተለያዩ ቦታዎች ላይ ቀረጻቸውን ያከናውናሉ። ለቀጣይ ዘፈኑ የቪዲዮ ክሊፕ ለመስራት ወደ አሰላ ያቀናው ድምፃዊ ጉዳት ደርሶበት በሆስፒታል አልጋ ላይ ይገኛል። ይህ ድምፃዊ ማሚላ ሉቃስ ነው። ማሚላ አዲስ ለሚለቀው ዘፈኑ የቪዲዮ ክሊፕ ለመስራት አሰላን ተመራጭ አድርጎ ከካሜራ ባለሙያዎች፣ ከዳይሬክተር፣ ከ editing ባለሙያዎች ጋር ሆኖ ከተወዛዋዦችም ጋር ሆኖ ወደ ስፍራው አምርቶ ነበረ። የስፍራው ከደረሱ በኋላ ለካሜራ ምቹ ናቸው የተባሉ ቦታዎች ተመርጠው ቀረጻ ለመጀመር ባለሙያዎች መመሪያዎችን ሰጡ። Camera ready የሚሉት ነገሮች በሙሉ ተጠናቀቁ። Action የሚለው ድምፅ ከዳይሬክተሩ ወጣ። ማሚላ ሉቃስ አክሮባት ሰርቶ የሚቀረጽበት የትዕይንት ክፍል ነበረ። ስለዚህም action ተባለ። ማሚላ ሉቃስ ተገልብጦ ካሜራ እንዲይዘው ለካሜራ ባለሙያው መመሪያ ተሰጠ። ማሚላ ተገለበጠ። ተገልብጦ ግን እንዳሰበው ቀደም ሲል ያደርግ እንደነበረው ልምምድ አልሆነለትም። እግሩ ከድቶት ከመሬቱ ወደቀ። ከመሬቱ ወድቆ መነሳት ሳይችል ቀረ። ከፍተኛ ጉዳት እንደደረሰበትም ባሰማው ጩኸትና የጣር ድምፅ አካባቢው ላይ የነበሩ ሰዎች ፈጥነው አነሱት። አንስተውትም ወደ አሰላ ሆስፒታል ተወሰደ። በአሰላ ሆስፒታል ሕክምና እየተደረገለት ማሚላ ሉቃስ እግሩ ከፍተኛ ጉዳት እንደደረሰበት ከሐኪሞች ተገልጾለታል። በአሁኑ ሰዓትም የመጀመሪያ ደረጃ ሕክምና አግኝቷል። ጠንከር ያለውን ሕክምና የቀጣይ ሳምንት ሰኞና ማክሰኞ እንደሚደረግለት ከዶክተሮች ተገልጾለታል። በዛው በአሰላ ሆስፒታል ተኝቶ ሕክምናውንም እየተከታተለ እንደሚገኝ በስፍራው ያሉ ምንጮች ለኢትዮፒካ ሊንክ ገልጸውልናል።
እሺ፣ አንድ ወሬ ነው የሚቀረን፣ እዚሁ የውስጣችን ወሬ ነው።